መጀመሪያ የኔ ወንድም ሀሰን፣ ለምትናገረው ነገር ለከት ይኑርህ። የምትናገረው ነገር ሁሉ ጣዕም የሌለው ወሬ ነው። ምንም ነገር ማይዋጥ ማይያዝ ወሬ ነው። ሁለተኛ ነገር ደግሞ ሀይሚ ደፋር ነች፣ ጎበዝ ነች፣ ጀግና ነች። አይደለም፣ በእንደዚህ አይደለም ነገር የሚፈታው። ሴት ልጅ ጀግና ነች ምናምን ብላ ነገር ውስጥ ትግባ እንዴ? በዚህ ጀግና ነኝ ብላ ሆይ ሆይ ብትል ብሩኬ የሆን ነገር ቢሆንሳ? ወይ እሷ የሆን ነገር ብትሆንሳ? ወይ አንተ የሆን ነገር ብትሆንሳ? እንደ አንዳንድ ጊዜም እኮ የሆን ነገር ሲመጣ እኮ አንገታችንን ደፍተን ማሳለፍ አለብን። ሆይ ስላልን ብቻ ሁሉ ነገር የሚሳካ እንዳይመስል። እኔ በጣም ነው የሚገርም ያነጋገሩ፣ ለሀይሚ ያለው አነጋገር፣ ትወጣለች ከሱ ጋራ ምናምን ምናምን እኔ ሳያቸው ምናምን የምትለው ነገር፣ እሷ ጭራሽ ወጥቼ አላውቅም እያለች አይደለ እንዴ? ምን አይነት ወሬ ነው የምታወራ ያለው? ሁለተኛ ነገር ደግሞ ስትናገሩ ተደማመጡ። ቢያንስ audience እንኳን ምን አይነት ነገር ነው የሚሰማችሁ? ለ audience እንኳን ምንድን ነው ነገሩ ብሎ እንኳን እንዲረዳ ሁላችሁም አንድ ላይ ነው የምትንጫጩት። ማሂ ምንም ልትረጋጊ አልቻልሽም። ወይ ወሬውን አትናገሪም፣ ወይ የተፈጠረውን ነገር አትናገሪ። ድፍንፍንፍንፍን አድርጋችሁ እውነቱን ካላወራችሁ እኮ አሁንም ችግር ላይ እኮ ነው የምትወርቁት። ሁለተኛ ሶስተኛ ነገር ደግሞ ሀይሜን በዚህ መልኩ ማየቴ እኔ በጣም ልቤን የተሰበረው። معقول ያኔ ከስታ ልጅቷ ልብሷ ላዋ ላይ እስከሚንዘላዘል ድረስ እንዴ ምን አድርጊ ነው የምትሏት ልጅቷን? በቃ ሀሰን ተረጋጋ፣ ትንሽ ተረጋጋና ስሻላት ና ሁሉ ነገር ይፈታል በትዕግስት። ልጁ በጣም ኃይለኛ ልጅ ነው እየተባለ እየሰማችሁ ነው። ብሩኬና ሀሰንን ለመግደል ነው የሚፈልገው። አንተ ብሩኬና ሀሰንን ለመግደል የሚፈልገው አይደለ? ለመግደል የሚያስብ ሰው ጋር ነው እሷ የምትጋፈጠው። በሴት አቅሟ ነው ከወንድ ጋር የምትጋፈጠው። ያውም በዚህ ዘመን ሕፃን ልጅን ወስዶ የሚደፍሩበት ዘመን ላይ ነው እሷ ወጥታ ከጎረምሳ ጋር የምትጋፈጠው። ወይስ በትዕግስት መፍታት ነው ያለባት? ለምትናገሩ ነገር ሁሉ ለከት ይኑር እንዴ! ምን አይነት ንግግር ነው የምትናገረው? አሁንስ በዛ፣ እውነት በዛ በጣም እንዴ። ማሂም የሆነ ነገር ስትናገሪ የሆነ ጓደኝነትሽ ጥሩ እንደሆነ እንዳለ ምንም ንግግርሽ ምንም የሚዋጥም የለውም። ያ የማሂም ንግግር ምንም የሚዋጥም ነገር የለውም። በቃ ግራ የተጋባ ልጅቷን የዩቱብ ማሳደግ ያደረጓት እኮ እናንተ። ማሂም subscribe እንዲያድግ ነው፣ ይሄ ሀሰን ተብዬውም subscribe እንዲያድግ ነው። እንደዚህ ልጅቷ የሚጫወቱ አንጎሏ ላይ የሚጫወቱባት ማለት ነው። እንዴ አታሳዝናችሁም እንዴ? ብሩኬም ከሆነ ይሄን ነገር ከሰማ ስራ ካለክ ወይ ስራህን ጨርሰህ መምጣት አለብህ። ለምን ልጅቷ እንዲህ ስትሰቃይስ ብሩኬ ዝም ብለህ የምታየውስ? ይቅርታ አድርጉልኝ፣ ዛሬ ሁሉንም የምናገረው ሀይሚ ላይ በጣም የተጫወቱባት ነው። አንደኛ ሀይሚ ደግሞ ድብቅ መሆኗ በጣም እያናደደኝ ነው ያለው። ድብቅ መሆን የለባትም። መናገር ካለብሽ ሀይሚዬ ተናገሪ። የኔ ፍቅር፣ የኔ ውድ፣ የኔ ወርቅ እባክሽን ተናገሪ። ድብቅ አትሁኝ። ድብቅነት የትም አያደርስም። ይኸው ትምህርት ቤትሽም ገብተሽ አታውቂም። ይኸው በእንደዚህ አይነት ሰበብ ትምህርት የሚለም አታውቅም። ቤት ነው ያለችው ታማ አይታችኋል ምን እንደምመስል ማርያምን ስታሳዝን። ብሩክም ከሆነ ይህን ነገር አይቶ ታማ እንደተኛች እያወቀ እንዴ የፈለገ ነገር ይምጣ እንጂ መስዋዕትነት እኮ መክፈል አለብህ ብሩኬ። ለምን እሷ ብቻ መስዋዕትነት ትከፍላለች እንዴ? አንተም እኮ መስዋዕትነት መክፈል አለብህ ብሩክ። ለምን አንተስ ማትመጣው እንዴ? ምንድን ነው የያዘክ እዛ? ተናደህ ሄደሃል አለን። እሺ ብለን አምነናል። ተናደህ ሄደሃል አይደለ? ተናደህ ደግሞ ኬርክ ይሄን ነገር ስትሰማ መምጣት ነበረብህ። እንግዲህ ትኬት መቁረጥ እንግዲህ ምንም አቅም ያው ሰው ትላንትና እንደሰማችሁት ይሄ የሪል ስቴቱ ባለቤት እኔ ትኬቱን ችለዋል፣ መምጣት በፈለገበት ሰዓት ትኬቱን ቆርጬ እልክለታለሁ ብሏል። አንተ መምጣት ፍላጎት ካለ ትኬት የሚቆርጥልህ ሰውም አለ። ሪል ስቴቱ እሺ ብሏል። ለምን ሀይሚን እንደዚህ ታደርጓታላችሁ? ለምን? እውነት አንጀት ነው የምትበላው። እኔ በቃ እኔ አዘንኩኝ ዛሬ እውነት አሳዘነችኝ። ማጉል ያኔ ተኝታ አታሳዝናችሁ? እዛ ላይ ራሷ ላይ መጮህ መንጫጫት እንዴ! ሁሉ ነገር እኮ በጊዜው ይስተካከላል። ለምንድን እንደዚህ የምትሆኑት? ሰውየው አደገኛ ነው እየተባለ ነው አይደለ? ሰውየው አደገኛ ከሆነ፣ ልጁ አደገኛ ከሆነ ይሄን ነገር በትዕግስት ትልቅ ሰው መግባት አለበት። እዚህ መሀል ላይ ትልቅ ሰው ካልገባ ሌላ ችግር ሊፈጠር ይችላል። እውነት የምታወሩት ነገር እኛ እንደሰማነው ከሆነ እውነት ልጁ ኃይለኛ የትልቅ እንትን ነው ተብሏል። እንግዲህ እንደሰማነው ከሆነ እንደዛ ከሆነ ቤተሰብ ነገር ገብቶ ሁሉን ነገር ያስተካክል። ብሩኬም ና፣ ለምን እስካሁን ትቀመጣለህስ? አንዳንዶች ለምንድን ና ና ና የምትሉኝ ካላችሁ አዎ መምጣት አለበት። ሀይሚ እንደዚህ አይነት ችግር ላይ ያለች ብሩኬ እዛ መቀመጥ የለበትም። ቢያንስ አብሮ መጋፈጥ ነው ያለባቸው። አንድ ሰው ለምን እንደ ብሩኬ ምናምን የምትናገር የምትሉኝ ልጆች አውቃቸዋለሁ፣ ለምን እንደምትናገሩ ማለት ነው።
አንዳንድ ሴቶች አላችሁ ብሩኬን የምትወዱ፣ የሆነ ነገር ሲነገር ስለ ብሩኬ እንዲህ ቀንድ አውጥታችሁ ውሸታ ምናምን ብላችሁ የምትሳደቡ ልጆች አላችሁ። ችግር የለውም ግን ብሩኬ መምጣት አለበት። ለምንድን ነው ሀይሚ ዕዳ አለባት ብቻ የምትጋፈጠው ይሄ ነገር ላይ? እነሱ እኮ እንዳይጎዱ ብላ እኮ እንደዚህ እየሆነች ያለችው እንዴ። መጥተው ተሰብስበው እኮ መነጋገር አለበት። ቢያንስ ሩጦ ነበር መድረስ የነበረበት። እንዴት አማ እየተኛች እያለ እንዴ ወይ ስራ ካለበት እኮ ማሳወቅ፣ ለእኛ ራሱ ማሳወቅ ጥሩ ነገር ነው። ለምን እሱ ላይም እንዳንፈርድበት፣ ብሩኬ ላይም እንዳንፈርድበት ማሳወቅ አለበት። ይሄ ነገር ስለሆነ አንዴ ስራዬን ጨርሼ እመጣለሁ ማለት ደግሞ ከስራ በላይ ደግሞ ይሄ የሰው ህይወት አለ። እውነት ከሆነ ነገር ከስራ በላይ ደግሞ የሰው ህይወት ነው የሚያሳስበው። የሀይሚ ህይወት ደግሞ ያሳስባችሁ ቢያንስ እንኳን። ለማንኛውም ቤተሰብ መናገሬ ይቅርታ እንግዲህ ወሬ አብዝቼባችኋለሁ። I'm sorry ውዶቼ፣ ስለተናደድኩ ነው። ሀሰን የሚናገረው ነገሮች ሁሉ ምንም ጭንቅላቴን በቃ ሊሰብሩኝ ነው። ወይ እንዲህ ንጭት ፀጉርሽ ንጭ ንጭ ነው የሚለኝ ሳየው ቪዲዮ ማለት ነው የሚናገራቸው ንግግር። አቦ በእናትህ ተፋታት በቃ ልጅቷን። ለማንኛውም ቻው ቤተሰብ፣ ወዳችኋለሁ። ማርያምን ይቅርታ እሺ፣ በጣም ተናድጃለሁ በሀይሚ ትንሽ እንደዚህ ማስታ ያናዳል። Like አርጉ እሺ፣ like አርጉ ነኝ ድረስ ለነሱ